በመድረኩ ተገኝተው ንግግር ያደረጉት የክልሉ ዋና አፈ ጉባኤ አቶ ወንድሙ ኩርታ የወባ ወረርሽኝ መከላከልና መቆጣጠር ዙሪያ ሁሉም የህብረተሰብ ክፍል ከሚመለከታቸው ባለድርሻ አካላት ጋር በመተባበር ወረርሽኝን በመከላከልና በመቆጣጠር ዙሪያ በትኩረት መሰራት አለበት ብለዋል።
ስራዎች በክልል ደረጃ ላይ በጣም በሚያነቃቃ መልኩ የንቅናቄ መድረክ ይደረጋል። የታች ያለው የባለድርሻ አካላትም መጥቶ መድረኩን ይሳተፋል። ግን ደግሞ ወደ ዞን፣ ወደ ወረዳ እያለ ወደ ታች ወደ ህዝባችን ሲወርድ መድረኩ የተቀዛቀዘ የሚሄድበት ሁኔታ አለ። የሚፈለገው ውጤት እየመጣ አይደለም።
የጤና ኤክስቴንሽን ፕሮግራሙ ወጥነት ያለመኖርና ህገወጥ የመድኃኒት ዝውውርን ለመከላከል በርካታ የእርምት እርምጃዎች መወሰዱንና በቀጣይም ጠንከር ያለ ቁጥጥርና ክትትል እንደሚደረግ የክልሉ ጤና ቢሮ ኃላፊ አቶ እብራሂም ተማም ገልጸዋል።
ግብዓት አቅርቦት አንጻርም እየተሻሻለ መጥቷል። የምርመራ መሳሪያም የመድኃኒት አቅርቦቱም እየተሻሻለ መጥቷል። ጎን ለጎን እየሰራን ያለው የቁጥጥር የክትትል ስርዓቱ ነው። የመጣው ግብዓት ለህብረተሰቡ በትክክል እየዋለ ነው የሚለውን ህብረተሰቡ ደግሞ የቁጥጥር የክትትሉ ስርዓት ላይ ባለቤት እንዲሆን፣ የሚሰረቁ የሚባክኑ መድኃኒቶች ካሉ ለህግ የማቅረብ ጉዳይ ላይ አብሮ እንዲያግዘን በግብዓት ጥራት ቁጥጥር ባለስልጣን እየሰራን ያለናቸው የኢንስፔክሽን ስራዎች አሉ።
የክልሉ ጤና ቢሮ በ12 ቋንቋዎች ሚዲያዎችን በመጠቀም የግንዛቤ ማስጨበጫ ትምህርት በመስጠት ቤት ለቤት ኬሚካል ርጭት፣ የአልጋ አጎበር ስርጭት በማድረግና ለዚህም 1.5 ሚሊዮን ብር በላይ በማበጀት የራሱን ድርሻ ሲወጣ መቆየቱን የቢሮ ምክትል ኃላፊና የበሽታ መከላከልና ጤና መጎልበት ዳይሬክቶሬት ዳይሬክተር ዶክተር እንዳለ ሳህለም አብራርተዋል።
ወባን ከመከላከል አንጻር ብዙ ተግባራትን ሲፈጽም ነው የቆየው። ስለዚህ አሁንም የተሰጡን አስተያየቶችንም ተቀብለን በቀጣይነት በተለይ በታችኛው መዋቅር ላይ በቀበሌና በወረዳ አካባቢ ያለው መዋቅር ከማነቃነቅ አንጻር የጤና ኤክስቴንሽን ፕሮግራሙ ህይወት መዝራት ስላለበት ወባ የግዴታ መቆጣጠር አለብን በሚል እስከ እየሰራን ነው።
የጤና ስልጣኔ ወደፊት እያደገ ባለበት በዚህ ዘመን የበሽታው ስርጭት እየባሰ መሄዱ አሳሳቢ በመሆኑ የወባ ወረርሽኝ መከላከልና በመቆጣጠር ዙሪያ ቅንጅታዊ አሰራር መጠናከር እንዳለበት የመድረኩ ተሳታፊዎች ጠይቀዋል።
ወባ እኮ አሁን ቀደም ሲል ከነበረው እኮ እየበዛ እኮ ነው። ይሄ በጣም እጅግ በጣም የሚያሳስብ እኮ ነው። ወደ ሰው ውስጥ የገባ የሆነ ነገር ነው። ስለዚህ ሙሉ በሙሉ መጥፋት የራሱ ጊዜ ቢጠይቅም መከላከል ይቻላል።
ይህ በህዝብ ላይ የተበተነውን በሽታን እናጥፋ። በጣም በጣም የተመቸኝ መድረክ ነው። ወባ ህዝቤን አይጨርስም በሚል ክልሉ ባለሙያዎችን አደራጅተው ከህዝብ ጋር ውይይት ሲያደርግ በጣም ደስታ ተሰምቶኛል።
በውይይት መድረኩ የክልሉ ዋና አፈ ጉባኤ አቶ ወንድሙ ኩርታ፣ የክልሉ ጤና ቢሮ ኃላፊ አቶ እብራሂም ተማም፣ የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ ፀሐዬ ደርጫና ሌሎች ባለድርሻ አካላትም ተገኝተዋል።